ከ1%ኦቹ ወይስ ከ99%ኦቹ ውስጥ ናችሁ? ለምንድን ነው ዓለማችን ላይ አብዛኛው ሰው የማይፈልገውን አይነት ህይወት የሚኖረው? እስኪ ዞር ዞር ብላችሁ ዙሪያችሁን ጓደኛ፣ ቤተሰብ፣ ጎረቤት እንትሏቸውን ጠይቋቸው። ስንቶቹ በህይወት የሚፈልጉትን አይነት ህይወት እየኖሩ ነው? Comment ላይ መልሳችሁን አስቀምጡልኝ። ለረጅም ዓመታት የባህሪ ለውጥ ላይ፣ የአስተሳሰብና የአመለካከት ለውጥ ላይ ትምህርቶችን ሰጥ ቆይቻለሁ። በሀገር ውስጥና በውጭ ሀገር የተለያዩ training ኦች certified የሆንኩ coach ነኝ። ታላቁ ሊቃውንት ሊቅነት ነኝ። ዛሬ በዚህ ቪዲዮ በረጅም ዓመታት ጥናቶቼ ውስጥ ያገኘኋቸውን 10 የውጤታማ ሰዎች ባህሪዎችን አካፍላችኋለሁ። እንዳልኳችሁ የረጅም ዓመት ጥያቄ ነው። እጅግ በጣም ጥቂት ሰዎች ናቸው የሚፈልጉትን አይነት ህይወት create አድርገው የሚኖሩት። እኔ ከነዛ አንዱ ሆኜ 1%ኡን ከተቀላቀሉ ትንሽ ቆየት ብያለሁ። እናንተም እንድትቀላቀሉ ዛሬ ማካፍላችሁ 10 ባህሪዎች የእናንተ መሆን አለባቸው። ማንነታችሁ፣ ስብዕናችሁ፣ መገለጫችሁ መሆን አለባቸው እነዚህ ባህሪዎች። ዳይ ወደ መጀመሪያው። የመጀመሪያው 1% ውስጥ ያሉ ወይም በህይወት የሚፈልጉትን ህይወት create ያደረጉ ሰዎች ያላቸው ባህሪ they never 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 give up። ይሄን በጣም ወዶ በተለይ ከዶናልድ ጄ ትራምፕ ቪዲዮዎች ላይ ነው እና ብዙ ጊዜ ከሚያካፍላቸው ቪዲዮዎች፣ ዶናልድ ጄ ትራምፕ ማለት እንግዲህ የምናውቀው የአሜሪካው ፕሬዚዳንት የነበረው 45ኛው ማለት ነው። ሁሌ የሚያካፍል ሀሳብ ነው "never give up, never give up" የሚለው ሀሳብ። እኔ በተለያዩ ፕሮግራሞች ላይ entrepreneur ኦችን invite አድርጌ ብሔራዊ ቲያትር ላይ ምናምን አዘጋጃት ፕሮግራም ላይ story ያቸውን ያካፍሉኛል እና አብዛኛው በተደጋጋሚ የሚያወጡት ከአንደበታቸው ምንድን ነው? Never give up የሚል ቃል፣ በፍጹም ተስፋ አለመቁረጥ፣ በፍጹም አለመቆም፣ በፍጹም ወደኋላ አለመመለስ። Especially dream ብላችሁ፣ ህልም ብላችሁ ጉዞ ከጀመራችሁ በኋላ፣ እዚህ ጋር ደርሳለሁ ብላችሁ መታገል መሮጥ ከጀመራችሁ በኋላ በፍጹም አለማቆም የአብዛኛው የውጤታማ ሰዎች ባህሪ ነው። Never give up ን እኔ almost እንደ ቢዝነስ ለ5 ዓመት practice እያደረግኩት ነው። በህይወቴ ደግሞ እስካሁን የኖርኩበትን ህይወት more practice እያደረግኩ የመጣሁት ነገር ነው። በጣም የውጤታማ ሰዎች ልዩ ባህሪ፣ ቢዝነስ የሚጀምሩ፣ ተማሪ የሚሆኑ፣ ትልልቅ የሆኑ consulting firm ላይ የሚሆኑ፣ ነጋዴ የሚሆኑ they never ever ever give up። ስለዚህ ይሄ ባህሪ ከእናንተ ውስጥ ከማንነታችሁ ውስጥ መስረጽ አለበት። አብዛኛው ሰው these days ደግሞ mind ኡ በጣም short ስለሆነ በሀሳብ ነው ቀንጭሮ የሚቀረው። Especially ብዙ ሀሳቦች አሏችሁ እኮ እናንተ ውስጥ፣ ብዙ ነገሮችን ሞክራችኋል፣ ግን አብዛኞቻችሁ አቁሟችኋል። አብዛኞቻችሁ ረጋ ብላችኋል። አብዛኞቻችሁ slow down እያደረጋችሁ ነው። So please የመጀመሪያው የውጤታማ ሰዎች ባህሪ is never giving up። ስለዚህ በፍጹም ወደኋላ ማትሉ፣ ተስፋ ማትቆርጡ፣ ጠንካራ መሆን አለባችሁ። ይሄ ለራሳችሁ ብቻ ሳይሆን ፈጣሪንም ለማኩራት፣ ፈጣሪም በእናንተ እንዲኮራባችሁ please never give up። የመጀመሪያው ባህሪ እሱ ነው። ሁለተኛው አብዛኛው ውጤታማ ሰዎች ላይ ያገኘሁት ባህሪ በጥናቶቼ የጠዋት ሰው ናቸው አብዛኞቹ። They wake up early። የምሬን ነው የምላችሁ፣ like most 99% የምትሏቸው ውጤታማ ሰዎች in life አርፍደው አህ ምናምን ብሎ የሚነሱ ሰዎች ሳይሆኑ especially morning routine ያሏቸው ሰዎች ናቸው። Morning routine ላይ ቪዲዮ ሰርቻለሁ፣ ወደኋላ ሄዳችሁ check አድርጉና ሁሌ በጠዋት wake up፣ በጠዋት ተነስተው ቀናቸውን እንዴት ውጤታማ በሆነ መልኩ እንደሚጨርሱ፣ እንደሚጠቀሙ ፕላን አድርገው የሚኖሩ ሰዎች ናቸው አብዛኛው ውጤታማ ሰዎች። ጠዋት የመነሳት ባህሪ ልምድ ከሌላችሁ ከ99%ኦቹ ናችሁ። Please በተቻላችሁ ፍጥነት በተቻላችሁ ቅጽበት የጠዋት ሰው መሆን አለባችሁ። Especially ወጣቶች ከ20 በላይ ያላችሁ you need to wake up። እየተነሳችሁ ያላችሁ ትኖራላችሁ፣ ግን በዙሪያችሁ ያሉ ሰዎች ካሉ እንደዚ አይነት ባህሪ የሌላቸው ወደ 1%ኡ ለመምጣት የግድ የጠዋት ሰው መሆን አለባችሁ። ስለዚህ ከቻላችሁ 10 እንደኔ፣ ካልሆነ 11 ሰዓት ሌሊት፣ ካልሆነም 12 ሰዓት minimum ኡ ያ መሆን አለበት። የጠዋት ሰው መሆን አለባችሁ። ይሄ አብዛኛው succeed ያደረጉ ሰዎች ባህሪ ነው። ተላበሱት። ሶስተኛ ላይ አብዛኛው ውጤታማና successful የምንላቸው ሰዎች ያላቸው ባህሪ set clear goals፣ ግልጽ ያለ ግብ አላቸው። በህይወታችሁ የትም ቦታ መድረስ የምትፈልጉ ሰዎች ጥርት ያለ ግብ ከሌላችሁ፣ እንዴት እንደምትሄዱ የሚያሳያችሁ ካርታ ከሌላችሁ ወድቃችኋል guys። You fail፣ step ኡን fail ታደርጋላችሁ የ1%ኡን። ስለዚህ በህይወት ሁሌም clear የሆነ ጎል ይኖራችሁ። እኔ ጎሌ የ50 ዓመት ነው። በሊቃውንት consultancy ላይ ያስቀመጥኩት ሊቅ የምትባል ኢትዮጵያን መገንባት፣ ሊቅ የምትባል ሀገርን መገንባት፣ አእምሮ፣ አስተሳሰብ፣ mindset፣ ባህሪ የተስተካከለ አንተን አንቺን create ማድረግ የኔ የ50 ዓመት clear goal ኤ ነው። ስለዚህ እንደዚህ የምታውቁት የምተነፍሱለት ምንድን ነው ብሎ የሆነ ሰው ሲጠይቃችሁ እንዲህ እንዲህ መሆን የምትሉት አይነት ጎል ያስፈልጋችኋል። በገንዘብም በቤተሰብም በ wealth ሊሆን ይችላል። በምትፈልጉት አይነት የህይወት area ጥርት ያለ ጎል ይኖራችሁ። እነ ቢል ጌትስ፣ እነ አማዞን፣ እነዚያ ሁላ company ዎች ትልልቅ የምንላቸው ሀገራችን ውስጥ የምናያቸው ትልልቅ company ዎች targeted የሆነ clear የሆነ ምን እንደሚሰሩ የሚያሳይ ግልጽ ያለ ግብ አላቸው። ይህ የ1%ኦች ባህሪ ነው።
ስለዚህ ይህን ካላስቀመጣችሁ 99% ኦች ውስጥ ናችሁ። ስለዚህ ኑ ወደ 1% ኦች ወደኛ። እንዴት process ኡን more ደግሞ በሌላ ጊዜ ቪዲዮዎች ላይ እሰራላችኋለሁ። ወደ ቀጣይ ልሂድ። አራተኛ ላይ 1% ኦችን በጣም ልዩ የሚያደርጋቸው ባህሪ they stay consistent። ይሄ consistency የምንለው ነገር በጣም ነው። Consistency ማለት አንድን ነገር ያለማቋረጥ የማድረግ አቅም፣ ክህሎት፣ ችሎታ እንደማለት ነው። ለምሳሌ YouTube ቪዲዮ ከሆነ የምትሰሩት consistently መስራት፣ content ከሆነ create የምታደርግ consistently ማድረግ፣ ግራፊክስ ከሆነ የምትለማመዱት consistent ያለማቋረጥ መለማመድ። በጣም ነው የገረመኝ። እኔ last time የሆነ ቪዲዮ እያየው ነበርና ፌስቡክ pre-launch ከማድረጉ በፊት almost ለ7 ለ8 ዓመት consistently ያለምንም ገቢ ይሰራ ነበር። አማዞን ላይ ስትሄዱ 13 ዓመታት፣ ለተከታታይ 13 ዓመታት ያለማቋረጥ ምንም income profit ሳያገኝ ይሰራ ነበር። Consistency ማለት ያ ነው። ምንም ሳታገኙ፣ ምንም ለውጥ እያያችሁ ባይሆን እንኳን በራሳችሁ ህልም፣ በራሳችሁ አእምሮ፣ በራሳችሁ ብቃት አምናችሁ ነገሮችን ያለማቋረጥ ማድረግ። ቁጠባ ከሆነ ያለማቋረጥ መቆጠብ፣ ተማሪ ከሆናችሁ ያለማቋረጥ ማጥናት፣ እንደኔ ደግሞ company ዎች ካላችሁ ያለማቋረጥ ስራዎችን፣ action ኦችን፣ ስትራቴጂዎችን ቀርጻችሁ መስራት። ይሄ የ1% ኦቹ ባህሪ ነው። እንዲህ አይነት የ consistency ባህሪ ከሌላችሁ ከ99% ኡ ነው የምትሆኑት። ያም ማለት ህልማቸውን ካልኖሩ፣ ራዕያቸውን ካልኖሩ ሰዎች፣ በህይወት መጥተው ካለፉ ሰዎች ነው የምትሆኑት። እዛ group ውስጥ እንዳትገኙ። ወደ ቀጣይ ልምጣላችሁ። ሌላኛው የውጤታማ ሰዎች ባህሪ ሁሌ ለጤናቸው ቅድሚያ ይሰጣሉ። ይሄ ወሳኝ ባህሪ ነው። ቀደም እንዲሁም ብዬ ማስቀመጥ ነበር። ጤናቸው ላይ በጣም ጠንቃቃ ናቸው። ሁሌም እንደምለው ጤናችን ከተበላሸ፣ ሆዳችሁ ከቆረጣችሁ፣ ራስ ምታት ከያዛችሁ፣ የሆነ like bad የምንለው አይነት health effect ካለን በህይወት ውጤታማ መሆን እጅግ በጣም ከባድ ነው። ስለዚህ ሁሌ ውጤታማ ሰዎች፣ 1% የምንላቸው ሰዎች ለጤናቸው በጣም ጠንቃቃ ናቸው። እኔ እንዲሁም እዚህ ላይ ብዙ lack ማድረጋቸው፣ ማስተካከል የምፈልጋቸው ነገሮች አሉ ጤና ላይ በሚመለከት። አንዳንዴ ስራ ስራ እንልና፣ business business እንልና ራሳችንን የምንጥልበት፣ ራሳችንን ማንንከባከብበት፣ በአመጋገብም በተለያዩ ነገሮች exercise ባለማድረግም ሊሆን ይችላል። እነዚህ 1% ውስጥ ያሉ ሰዎች ምንላቸው እኔን ጨምሮ ጤናቸውን prioritize ያደርጋሉ፣ ቅድሚያ ይሰጣሉ። ስለዚህ ጤናችሁን ችላ የምትሉ ሰዎች ከሆናችሁ ቶሎ ተከረባብታችሁ ወደ እኛ መቀላቀል አለባችሁ። ሌላኛው ወሳኝ የ1% ውስጥ ያሉ ሰዎች ባህሪ ምንድን ነው? ውድቀትን አይፈሩም። ከውድቀት ወደኋላ አይመለሱም። ከመውደቅ ራሳቸውን ወደኋላ አይጎትቱም። ይሄ ትልቁ ወሳኙ ነው። ምናልባት ከዚህ በፊትም ብዙ successful business story ዎችን ሰምታችሁ ሊሆን ይችላል። አብዛኛው ቢዝነሶች fail ያደረጉባቸው ሶስት አራት ቢዝነሶች ይኖራሉ። አብዛኛው ሰው ግን fail ማድረግን ስለሚፈራ፣ መውደቅን ስለሚፈራ 99% ውስጥ ነው ቁጭ የሚለው። ያም ማለት ነገሮችን አይሞክርም። ሀሳቡ አለው አእምሮ ውስጥ፣ ጭንቅላት ውስጥ፣ አእምሮ ውስጥ የሆነ ነገር ማድረግ ይፈልጋል። ግን ወድቃለሁ ብሎ ስለሚፈራ፣ ሰዎች ምን ይሉኛል ብሎ ስለሚፈራ ከመተግበር ራሱን ወደኋላ ይጎትታል። ስለዚህ ማን ጋ ቁጭ ይላል? 99% ውስጥ ቁጭ ይላል። Which means ህይወቱን፣ የሚፈልገውን ራዕይ፣ የሚፈልገውን አይነት ማንነት ሳይኖር ያልፋል። ወደኛ ወደ 1% ኦቹ ሰዎች ስንመጡ በየቀኑ fail ማድረግ ላይ ምንም ችግር የለም። Fail ከማድረግ ይልቅ fail ከሚያደርጉት ነገር ተምረው የሚያስተካክሉትን ነገር ስለሚያስቡ፣ ስለሚያምኑ ሁሌ fail ለማድረግ ፈጣን ናቸው። ያም ማለት ለመተግበር፣ action ለመውሰድ ሁሌም ችኩል ናቸው። Successful ወይም ውጤታማ የምንላቸው የ1% ሰዎች። ስለዚህ አሁንም failure ን የምትፈሩ፣ ወደኋላ ራሳችሁን የምትጎትቱ ከሆናችሁ በ process ራሳችሁን ማለማመድ አለባችሁ። ሴት ማናገር፣ ወጥቶ ማናገር፣ ሰዎች ማናገር፣ ቢዝነሶችን content create ማድረግ ምናምን anything ሊሆን ይችላል። You have to fail። መሳሳትን እንዳትፈሩ። ይህ የ1% ኦች ሰዎች ባህሪ ነው። ተላበሱ። ሰባተኛው የውጤታማ ሰዎች ባህሪ they manage their time wisely። ሰዓት ላይ እኔ ጋር ቀልድ የለም። የምሬን ነው የምላችሁ። እቺ ቪዲዮ የምሰራባት ሰዓት ለእኔ እጅግ በጣም valuable ነች። በኋላ ሄጄ ከቪዲዮ በኋላ ምሰራው ማነበው ነገር ለእኔ እጅግ በጣም value። ስለዚህ ህይወታቸው በጣም ከ time ኣቸው ጋር ቁርኝት አላቸው። Time ኣቸው በጣም ለነሱ valuable ነው። Successful የምንላቸው ሰዎች የምታውቁ ከሆነ ትልልቅ ውጤታማ ሰዎች ቀጠሮ አግኝታችሁ ነው የምታገኟቸው። እኔ በጣም የሚገርመኝ የሀይሌ story ን ሳነባ እንደ የሰማሁት 2 ወር፣ አንድ ወር ከምናምን ሁላ ቀጠሮ ልትይዙ ትችላላችሁ ሀይሌ ጋር ለመገናኘት የሚባል story ሰምቻለሁ። እና እነዛ ናቸው successful ሰዎች። Time ኣቸው በጣም valuable፣ ቢሮ ሄዳችሁ እንደ ምናምን የምታገኟቸው ሰዎች አይደለም። ስለዚህ ያ ቦታ ላይ ለማድረስ ራሳችሁ የምትፈልጉ ከሆነ፣ valuable 1% ውስጥ መግባት የምትፈልጉ ከሆነ you have to manage your time wisely። Time management ማለት self management እንደማለት ነው። በሌላ አገላለጽ ራስን manage ማድረግ ነው። ሁኔታን፣ action ን፣ activity ን manage ማድረግ ነው እና ይሄ ባህሪ ሊኖራችሁ ይገባል። ስለዚህ ሰባተኛ ወሳኝ ውጤታማ ሰዎች የ1% ኦች ባህሪ time management፣ managing time wisely ነው እና ሊኖራችሁ manage ልታደርጉ ይገባል። ስምንተኛው የ1% ኦች ወይም ውጤታማ የምንላቸው ሰዎች ባህሪ በየቀኑ የመማር አይነት habit ወይም ልምድ አላቸው። በየቀኑ ራሳቸውን አዳዲስ ነገር የማስተማር። ይሄም ለምሳሌ ከማንበብ ወይም እንደዚህ አይነት ቪዲዮዎችን መከታተል ሊሆን ይችላል። Content ኦችን create ማድረግ ሊሆን ይችላል። Anything ባላቸው የህይወት ዘርፍ፣ ባላቸው የሙያ ዘርፍ፣ ባላቸው አኗኗር ውስጥ ሁሌ አንድ ነገር ራሳቸውን ለማስተማር ዝግጁ ናቸው። Which means በየቀኑ አንድ ነገር ተማራችሁ ማለት በአንድ ዓመት you have 365 new skills, new knowledge in your mind ማለት ነው። ያም በአመት ውስጥ፣ በ2 ዓመት ውስጥ አስቡት። ስለዚህ ሁሌ በየቀኑ ራሳቸውን የማስተማር ብቃት፣ ራሳቸውን የማሳደግ ክህሎት አላቸው። 1% ሰዎች እንደዛ ናቸው፣ including me። ለምሳሌ በዚህ ቪዲዮ እኔ እናንተን ብቻ አይደለም እያስተማርኩ ያለሁት፣ ራሴም እየተማርኩ ነው በነገራችን ላይ። ስለዚህ ሁሌም የመማር ባህሪ ካላዳበራችሁ ግን 99% ውስጥ ነው የምትቀሩት። So please always learn። በማንበብ ሊሆን ይችላል፣ ቪዲዮ በማየት ሊሆን ይችላል፣ ሰዎች ጋር ኔትወርክ በማድረግ፣ በተለያዩ መልኮች ራሳችሁን የማስተማር ክህሎትና ብቃት ይኖራችሁ። ዘጠነኛው successful ወይም ውጤታማ የምንላቸው የ1% ሰዎች ባህሪ ሁሌም calculated የሆነ risk ን ነው የሚወስዱት። Risk መውሰድ እንግዲህ ትልቁ የ entrepreneur ኦች ባህሪ እንደሆነ ብዙ ቪዲዮዎች ላይ ያካፍላል። የኔም ባህሪ ነው እና ብዙ risk ኦችን this year ራሱ የወሰድኳቸው አሉ፣ በሌላ ቪዲዮዎች አጫወታችኋለሁ። እና ሁሌ risk ለመውሰድ ውጤታማ ሰዎች ዝግጁ ናቸው። ሁሌ ደፍሮ አንድ ነገር ለማድረግ ዝግጁ ናቸው። ግን ሲወስዱ ምን አይነት risk መሰላችሁ? Calculated የሆነ risk። ያም ማለት ምን እንደሚያገኙ፣ ምን እንደሚያጡ calculate አድርገው፣ analyze አድርገው፣ prioritize የሚያደርጉትን ነገር አስቀምጠው፣ በጣም detail oriented ሆኖ አጥንተው ነው ነገሮች ውስጥ የሚገቡት። ይሄ ቢወድቁ እንኳን የሚወድቁት ነገር በጣም እንዳይጎዳቸው፣ ቢዝነስ ከሆነ ቢዝነሳቸው በጣም fail እንዳያደርግ ያግዛቸዋል። Calculated risk ማትወስዱ አይነት ሰዎች ከሆናችሁ 99% ኦች ውስጥ ነው ራሳችሁ የምታገኙ። ስለዚህ በየትኛውም የህይወት ዘርፍ ላይ risk መውሰድ አሪፍ ነው፣ በተለይ ቢዝነስ ላይ። ግን ስትወስዱ calculated የሆነ risk። ትልልቆቹን 1%ኦቹን ሰዎች የሚለያቸው ይሄ ነው። ዘሎ የሆነ ነገር ውስጥ ገብተው አያንቦጫርቁም። ዘሎ ስለማያውቁት ነገር ገብተው አያበላሹም። ያን ነገር calculate አድርገው፣ አውጥተው አውርደው አስልተው የተሰላ risk ይወስዳሉ። ይሄ የ1%ኦች የእኛ ባህሪ ነው። ተላበሱ። የመጨረሻው የውጤታማ ሰዎች ባህሪ ከምንለው አንዱ networking ወይም ኔትወርክ የሚያደርጉት ሁሌም ከአሸናፊዎች ጋር፣ ከ winner ኦች ጋር ነው። ኢሎን መስክ የሆነ interview ላይ ሲጠየቅ ሰምቼ ነበር። እንዴት እነዚህን ሁላ company ዎች manage እንደምታደርግ ነው ሚስጥሩን ማወቅ እንፈልጋለን ብሎ ጋዜጠኛ ሲጠይቀው he said፣ እኔ አይደለም manage ማድረገው፣ I have intelligent people around me who does that for me ይላል። Intelligent ምላቸው በጣም ምጡቅ፣ ሊቅ፣ እንደኔ አይነት ያሉ ሰዎች ናቸው manage የሚያደርጉልኝ። Which means surrounding የተከበበው በ winner ኦች፣ intelligent በሆኑ፣ ያን ነገር manage ማድረግ በሚችሉ ሰዎች ነው ይላል። እና ሁሌ 1% የምንላቸው ሰዎች ጓደኞቻቸውን ሲመርጡ ይጠነቀቃሉ። የቤተሰብ አባሎቻቸው ጋር ለቃላት ይጠነቀቃሉ፣ ለሚያደርጓቸው ነገሮች ይጠነቀቃሉ፣ ለሚሄዱባቸው ቦታዎች ይጠነቀቃሉ። ስለዚህ surrounding ኣቸው በአሸናፊዎች፣ winner በመሆኑ ሰዎች፣ winner እንኳን ባይሆኑ ለ winning እየሰሩ፣ እየተጉ፣ hustle እያደረጉ ያሉ ሰዎች ጋር ነው ብዙ ጊዜ አሸናፊዎች የሚሉት። እና ወሳኙ 10ኛው ባህሪ winner ኦች ጋር hang out ማድረግ ነው። እነዚህን ወሳኝ የ1% ሰዎች ባህሪ አካፍያችኋለሁ። ቀረ የምትሉት ካለ እናንተ comment ላይ አስቀምጡልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይሄ ቪዲዮ የአንድ ሰውን አይን በትክክል ይገልጣል ብዬ አምናለሁ። ከነዚህ ባህሪዎች ውስጥ መርጣችሁ የሌላችሁን እያዳበራችሁ በሂደት በ process እንድታድጉ እላለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ ቪዲዮ እስክንገናኝ ቻው።